ጤና ይስጥልን ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ጣሊያን በተደጋጋሚ ኢትዮጵያን በመውረር በቅኝ ግዛት ለማስተዳደር ያልፈነቀለችው ድንጋይና ያልሞከረችው ሙከራ አልነበረም። ሆኖም ይህ የጣሊያን ሙከራና ምኞት በጀግኖች ኢትዮጵያውያን አርበኞች መና ቀርቷል። ከእነዚህ አርበኞች ውስጥ ታዳጊው የወረ ጃርሶ አርበኛ አብቹ ይጠቀሳል። ፊንፊኔ መልቲሚዲያም በአዶልፍ ፓርልሳክ ከተጻፈው አበሽካ ኦዴሳ የሚለው መጽሐፍ ተጫነ ጆብሬ መኮንን የአበሻ ጀብዱ የሚል ርዕስ ሰጥቶት ወደ አማርኛው ከተረጎመው መጽሐፍ ስለ ወረ ጃርሶ አብቹ ታሪክ በክፍል 1 ተርከንላችሁ ነበር። እነሆ ክፍል ሁለቱን ደግሞ እንደሚከተለው አሰናድተናል። 200 ገደማ የሚሆኑትን ቀልጣፋ ወጣት ተዋጊዎች ይዞ በደጃዝማች አበራ ፊት ቀርቦ ተመረቀና በዚያው ሌሊት የጦር ሰፈሩን ለቆ ከሄደበት ሰዓት ጀምሮ አብቹን አየሁት የሚል ሰው ጠፋ። ምንም እንኳን እኔም እንደ ሰው ሁሉ አብቹን ከዚያ ምሽት ጀምሮ ባላየውም ስለ አብቹ ተጋነው የሚወሩ ጀብዶቹን በታላቅ ጉጉት እሰማ ነበር። ይሄም ተጋኖ የሚወራው የአብቹ ጀብድ በራስ ካሳ የጦር ሰፈር በሰፊው ተሰራጭቶ በርካታ ወጣት ተዋጊዎች ዋናውን ጦራቸውን ትተው ወርደው በዋናው የጦር ሜዳ የአርበኝነት ትግል ከጀመረው የአብቹ ጦር ጋር መቀላቀል መግባት ጀመሩ። ምንም እንኳን ተማርኳል፣ የመድፍ ጥይት በጣጥሶ ጥሎታል፣ እናም ሌላም ሌላም ወሬ ሲወራበት የነበረው የጃርሶ ፊት አውራሪ ከደጃዝማች ወንደሰን ጦር ጋር ወደ መልፋ ወርዶ ሲዋጋ ቆስሎ ሲያገግም ሰንብቶ ከሳምንት በኋላ ወደ ዋናው የጦር ሰፈር ተመልሶ ጦሩን መምራት ጀመረ። ይሁንና አብቹን መልሶ ከጦሩ ጋር እንዲቀላቀል ማድረግ ግን አልተቻለም ነበር። ወንድምየው ብዙ መልእክተኞች ቢልክም ግማሹ በዚያው ቀረ። የሚመለሱትም የአብቹን ጦር ሲፈልጉ ከሳምንት በላይ ሲንከራተቱ ሰንብተው ባዶ እጃቸውን ይመለሳሉ። በየቀኑ ዋናውን ጦራቸውን እየከዱ ወደ አብቹ የሚኮበልሉት ወጣት ተዋጊዎች ቁጥር ከቀን ወደ ቀን በመጨመሩና ይሄም ወሬ ከራሶች ድንኳን በመድረሱ እኔ ኮሎኔልና ደጃዝማች አበራ ተጠርተን ከራሶቹ ፊት ቀረብን። ልጁንም ወደ እናት ጦሩ ይመለስ ዘንድ እንድናባብል ትእዛዝ ተሰጠን። አብቹ መጀመሪያ ላይ ከሰፈር እንደወጣ አነስተኛ የጣሊያን የተበታተኑ ጦሮች እየፈለገ በደረቅ ሌሊት አደጋ እየጣለ ስንቅና ትጥቅ እየዘረፈ ጦሩን ዘመናዊ መሳሪያ እያስታጠቀ ማደራጀት ጀመረ። ከዚያ ጦሩን ይዞ የጠላት ጦር ባልጠበቀ ቦታና ሰዓት ድንገት እየደረሰ ያልተጠበቀና ያልታሰበ አደጋ እየጣለ አልፎ አልፎም ሌሊት የጣሊያኖቹን የጦር ሰፈር ሰብሮ እየገባ አደጋ እየጣለ ንብረት እየዘረፈ ከጦሩ የተረፈውንና ጦሩ የማይፈልጋቸውን ነገሮች ወደ ዋናው ጦር መላክና ማከፋፈል ጀመረ። እንዲህ ሳይታሰብ የሚጥለው አደጋ ጣሊያኖቹን ክፉኛ ከመጉዳቱም በላይ የፋሽስቱን ጦር የበላይ አዛዦችን ክፉኛ ስላስቆጣ የጣሊያን ወታደራዊ መኮንኖች ለትግራይ ሽፍቶች ከፍተኛ ገንዘብና ዘመናዊ መሳሪያ በመለገስ የትግራይ ሽፍቶች የአብቹን ጦር አሳደው እንዲመቱ አደረጉ። የትግራይ ሽፍቶች አብቹን በመፈለግ ላይ እንዳሉ ጥር ወር መጨረሻ ቀትር ላይ ማርሻል ባዶሊዮ በቅርቡ ከሮማ ከተላከለት ትኩስ ጦር ላይ 2 ሻለቃ ጦር ቀንሶ ዘመናዊ የሚባሉ መሳሪያዎችን አስታጥቆ ወደ ተንቤን የላከው ጦር መንገድ ላይ ሲያዘግም አብቹ ያያል። ከዚያም የጣሊያኑን 2 ሻለቃ ጦር እንቅስቃሴ ከሩቅ ሆኖ ለረጅም ሰዓታት ሲከታተል ቆይቶ ወታደሮቹን ይጠራና ጣሊያኖቹ ምሽቱን ያሳልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ሰሞኑን ከጣሊያን ከዘረፋቸው በርካታ ቤንዚን የሞሉ ትላልቅ ቆርቆሮዎች አንድ 10ሩን ያህል በቁጥቋጦ ውስጥ ያፈሱ ዘንድ ያዝና ከዚያ በጣም ራቅ ብሎ ይመሽጋል። የአጋጣሚ ነገር ሊሆን ይችል ይሆናል። ጣሊያኖቹ አብቹ ሌሊቱን ያሳልፉበታል ብሎ በገመተው ቦታ ላይ ድንኳናቸውን ተክለው ይሰፍራሉ። የአብቹ ጦር እኩለ ሌሊት ላይ ያንን ቤንዚን የጠገበ ቁጥቋጦ እሳት ይለቅበትና በድንገት የእሳቱ ወላፈን የቀሰቀሳቸው አዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ሲደናበሩ የአብቹ ወታደሮች በእሳቱ ወጋገን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኟቸው ጀመር። እንዲህ ከየት አቅጣጫ እንኳን እንደሚተኮስባቸው ያላወቁት ጣሊያኖች መላቅጡ በጠፋ ሁኔታ ሲርመሰመሱ አልሞ ተኳሾቹ የአብቹ ተዋጊዎች አንድ ጦር ከስፍራው ከመድረሱ በፊት እነ አብቹ ከዚያ ሁለት ሻለቃ ጦር ለወሬ ነጋሪ ሳያስቀሩ ሊነጋጋ ሲል የቻሉትን ያህል ንብረት ዘርፈው የተረፈውን ለትግራይ ሽፍቶች ትተው እንዳመጣጣቸው ማንም ሳያያቸው ተሰወሩ። ይሄ ማርሻል ባዶሊዮን ያስለቀሰ ለሰሚው ማመን የሚያስቸግር ጀብዱ የአብቹ ጦር እንደሰራው ጥርጥር የለውም። ለዚህም ጠዋት ከድንኳኔ ስወጣ ከደጃፍ ያገኘኋቸው በርካታ የሲጋራ ፓኮችና ሁለት ሳጥን ሙሉ የጣሊያን ቪኖ ምስክሮች ናቸው። ሁሌም እነ አብቹ በለስ ሲቀናቸው የሚዘርፉትን የጠላት ንብረት፣ የጦርና የምግብ ቁሳቁስ ሁሉ ሌሊት አምጥተው ለዋናው ጦራቸው ያከፋፍሉ ነበር። ታዲያ እነ አብቹ በዚህ መልኩ ትግላቸውን አፋፍመው ሳለ አንድ ሌሊት ከትግራይ ሽፍቶች ጋር ችግር ገጠማቸው። የአብቹ ጦር እንደ ወትሮ ሌሊት ቢያንስ ሁለትና ሶስቴ ሰፈሩን እየቀያየረ ሲንቀሳቀስ የትግራይ ሽፍቶች አንድ አስቸጋሪ መንገድ ላይ አግኝተውት አናሳልፍም በማለት በከፈቱበት ተኩስ ሽፍቶቹ የአብቹን ሁለት ተዋጊዎች ይገድላሉ። አብቹ መጀመሪያ ልክ ችግሩ እንደተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ቢሞክርም ሽፍቶቹ አንዲት መንደር ውስጥ መሽገው አናሳልፍም ብለው በከፈቱት ተኩስ ሁለት ተዋጊዎቹን ሲገሉበት አብቹ ትዕግስቱ አልቆ መጀመሪያ ሽማግሌዎች፣ ሴቶችና ሕፃናት መንደሯን ለቀው እንዲወጡ ለሽፍቶቹ ያቀረበው ጥያቄ አዎንታዊ መልስ አግኝቶ አዛውንቶች፣ ሴቶችና ሕፃናት መንደሯን ልክ ለቀው እንደወጡ ያቺን የሳር ጎጆ የሞላባትን መንደር በእሳት አጋየው። ከዚያ ከየመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ምንም እንኳን እነዚህ መንደራቸውን ለቀው እንዲወጡና ነፍሳቸውን እንዲያድኑ የተፈቀደላቸው አዛውንቶች፣ ሴቶችና ልጆች ንጋት ላይ ጦር ሰፈራችን ደርሰው ስለ ሁኔታው ለሹሞቹ አስረድተው ደጃዝማች አበራ በፊት አውራሪ ሙሉ የሚመራ ጦር ወደ መንደሯ ቢልክም የፊት አውራሪ ሙሉ ጦር በቦታው ያገኘው ነገር ቢኖር የመንደሯን አመድና እዚህም እዚያም የወደቁ የትግራይ ሽፍቶችን ሬሳ ብቻ ነበር። አብቹ ከዚህች ቀን ጀምሮ እስካሁን በታላቅ ኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩለት የነበሩትን ራስ ስዩም መንገሻን አጣ። መንደር ማቃጠል ከጀመረ ከጣሊያኖችና ከትግራይ ሽፍቶች በምኑ ይለያል እያሉ ክፉኛ አማረሩ። በእኛም መንደር ስለ አብቹ ሁላችንም የተለያየ አስተሳሰብ መያዝ ጀመርን። ከአንደኛው የዓለም ጦርነት ጊዜ ጀምሮ በተለያዩ የጦር ሜዳዎች የዋለው ኮሎኔል ኮኖቫሎቭ 100% የአብቹ ደጋፊ ሲሆን ደጃዝማች አበራም ውስጥ ውስጡን በሆዱ አብቹን ቢደግፍም እንደ ጦር አዛዥነቱ አብቹን በአደባባይ ሳይደግፍም ሌላም አስተያየቶች ሳይሰጥ ዝም አለ። እኔም የራስ ካሳ የጦር አማካሪ እንደመሆኔ መጠን ምንም እንኳን የአብቹ ጀግንነት ፍጹም ቢያኮራኝም መንደር ማቃጠል ብቻ ሳይሆን እንዲህ በታላቅ ወኔና ድፍረት የጣሊያኖችን የጦር ሰፈር ሰብሮ እየገባ የሚጥለው ትልቅ አደጋ ጣሊያኖችን እጅግ በጣም አስቆጥቶ ሌሊት በተደፈሩ ቁጥር ቀን በእነዚያ የሰማይ ላይ አሞራዎች የሚያዘንቡት የሞት እሳት በየቀኑ ፍጹም አረመናዊነት የተሞላበት እየሆነ እንዲመጣ ትልቁ መንስኤ አብቹ እንደሆነ ስረዳ መላው ጠፍቶኝ እኔም ዝም ማለትን መረጥኩ።
ኮሎኔል ኮኖቫሎቭ
አብቹ በፈለገው የጦር ሜዳ በመረጠው ሰዓትና ቦታ
የጠላትን ጦር መጨፍጨፍ የተቀደሰ በእግዚአብሔር የተሰጠው ቅዱስ መብቱ ነው ብሎ
የኢትዮጵያ ሰራዊት ያለ ችግር ወደፊት ገፍቶ መቀሌን ሳይቀር ማስለቀቅ ይችል ነበር። ይሁን እንጂ ሰራዊታችን ያገኘውን ድል ሳይጠቀምበት ቀርቶ በዋለበት የጦር ሜዳ የማረከውን ንብረት እየተሸከመ ወደ ዋናው የጦር ሰፈር አቢያዲ ተመለሰ። በዚህ መልኩ ጣሊያኖች ከባድ መስዋዕትነት ከፍለው ያጡትን የጦር ሰፈራቸውን ምንም እንኳን የልጁ ጦር ድንገት እየደረሰ አደጋ እየጣለ በመሰወር ከፍተኛ ጉዳት ቢያደርስባቸውም ከዋናው የራስ ካሳ ጦር ጋር ግን አንዲት ጥይት እንኳን ሳይታኮሱ መልሰው መያዝ ጀመሩ። ራሶች በድል አድራጊነት የያዟቸውን ከጦር ሜዳ ስልት አንጻር ወሳኝ ከተሞች፣ መንደሮችና ቀበሌዎች ሁሉ የንጉሠ ነገሥቱን መከላከል ብቻ ፖለቲካ ወይም የጦር ሜዳ ስልት ላለመዳፈርና ለማክበር ሲሉ፣ የራሶች የበታች ሹማምንትና መኳንንቶች ደግሞ ምንም እንኳን የጦር ሜዳ ልምድ ቢጎድላቸውም እነሱም ራሶችን ተከትለው ከፍተኛ መስዋዕትነት ከፍሎ ድል የተጎናጸፈውን ጦራቸውን ከድል ሜዳ እያነሱ ወደ ዋናው የጦር ሰፈር ሲመልሱት ጣሊያኖች የልጁን ጦር ድንገተኛ አደጋዎች ከመከላከል ውጪ ያለምንም ችግር በጦር ሜዳ ያጧቸውን ከተሞች መልሰው አንዲት ጥይት ሳይተኩሱ ያዙ። የራስ ሙሉጌታ ጦር በጣሊያን ሰራዊት ተከቦ ሲዋጋ ሰንብቶ የአምባራዶምን ተራራ ጫፍ ለጣሊያኖቹ መልቀቁንና የራስ ሙሉጌታ ወታደሮች ዝብርቅርቁ በወጣ ሁኔታ ወደ አምባላጌ ማፈግፈግና መሸሽ መጀመራቸውን፣ የራስ ስዩም ባለቤት ከሳምሪ 5000 ጦሯን ይዛ ከ3 ቀን በፊት ወደ ሰሜን ተራራ መውጣቷንና ለቃው የሄደችውን ሳምሪን ጣሊያኖች እንደተቆጣጠሩት ካስረዱኝ በኋላ በእኛና በራስ ካሳ ጦር መካከል ሰፍሮ ያለውና ከ2000 በላይ ፈጣንና ተወርዋሪ ጦር ያለው አብቹም በአንድ ወገን የደጃዝማች ኃይለ ሥላሴ ጉግሳ ሰዎች፣ በሌላ ወገን በትግራይ ሽፍቶች፣ ከታች ደግሞ በጣሊያን ወታደሮች ተከቦ በከባድ ውጊያ ላይ መሆኑንና የመልእክተኞቹ ወደዚያ ደፍሮ ለመሄድ እንኳን ፈቃደኛ ሳይሆኑ እንደቀሩ በአዘነ ልባቸው ቀኛዝማች ወልደ ጊዮርጊስ አስረዱኝ። ራሶች ዘንድ በተደጋጋሚ እኔ ኮሎኔል ኮኖቫሎቭ እና ደጃዝማች አበራ ተጠርተን በተደጋጋሚ ልጁን እንድናስቆመው ትዕዛዝ ተሰጠን። ግን አብቹን ማቆምና ወደ ጦሩ እንዲመለስ ማድረግ ማናችንንም አልተቻለንም ነበር። ታዲያ አንድ ቀን ቀኛዝማች ሼክ ሁሴን አባ ወርቁ በጣም ተቆጥተው ወደ እኔ መጡና የሆነ ምስጢር ነገሩኝ። እኔም እሳቸውን ይዤ ኮሎኔልን አስጠራውና ከደጃዝማች አበራ ዋሻ ተሰብስበን መምከር ያዝን። ቀኛዝማች ሼክ ሁሴን አባ ወርቁ የሰሙትን ምስጢር ለደጃዝማች አበራ ሲነግሩት ያለ ወትሮ በጣም ተበሳጭቶ በከፍተኛ ድምፅ ሊሆን አይችልም፣ ሊሆን አይችልም እያለ ጮኸ። ነገሩ እንዲህ ነበር። ልጁ ወይም አብቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዲያውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮቹን ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይሄ ወሬ ከሁለቱ ራሶች አልፎ ከአጼው ጆሮ ይደርስና አጼ ኃይለሥላሴ በራዲዮ ለሁለቱ ራሶች ቀጭን ትዕዛዝ ይሰጣሉ። ያም ልጁን አቁሙት የሚል። አዎ፣ አጼው ንጉሠ ነገሥቱ አሁንም ጦርነቱን በሰላም እፈታለሁ ብሎ ተስፋ ያደርጉ ስለነበር እንዲህ እንደ አብቹ አይነት አርበኞች የጠላትን ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገድለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አጼው አሁንም ተስፋ በሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትዕዛዛቸው ልጁን አቁሙት ብሎ ሁለቱን ራሶች አዘዟቸው። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ታሪኩን ያቀረብኩላችሁ አዳነ ተስፋዬ ነበርኩ። ስለ አብቹ ታሪክ የሚተርከው ትረካ በዚህ አላበቃም። የፊንፊኔ መልቲሚዲያን የ YouTube channel subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።